ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ የእናትና የልጁ። ዛሬ በልጅ ቢኒ ጉዳይ ልንነጋገር ነው። ልጅ ቢኒ፣ አንድ ነገር ማለት ፈልጋለሁ። ከዚህ በፊት በኦርቶዶክስ ተዋሕዶ ጉዳይ በነበሩት ነገር ላይ እጅግ ታላቅ ስራን ሰርተሃል። ሀቅን መቼም አልወስድብህም። ግን ታስታውስ እንደሆነ አመሰግንሃለሁ ብለህ አሜሪካን ሀገር ስገባ ዮኒ ማኛ ስለ ሁሉ ጉዳይ አጫውታለሁ ብለህ ተናግረህ ነበር። ከዛ በኋላ ግን ድምፅህን ሰምቼው አላቅም። ስልኬን ታውቀዋለህ፣ ምንም ነገር ብለህ አታውቅም። ስለዚህ ሰዎች እየመጡ ነው። በኦርቶዶክስ ባረከው ነገር እግዚአብሔር ብድሩን ይክፈልህ። ግን በተለይ በተለይ አረብ ሀገር እህቶቻችን ብዙ ጊዜ የሚታለሉበት means ኦች ያሉ፣ እህታችን መጣለች፣ ኪያ ትባላለች። አሜሪካ መምጫ process ያስፈልጋል ብለሃት በድምፅም በሁሉ ነገር ያወራኸው ነገር አለና 600,000 ብር ተቀብለሃታል። 600,000 ብር ተቀብለህ ምንም አይነት process ሳታደርግላት እስካሁን ቆይታለች። ስለዚህ ይህ ጉዳይ ወደ እኛ ስለደረሰ ሌሎችም እህቶች አሉ፣ በተለይ አረብ ሀገር ያለችው፣ እንደው በፈጣሪ ይሆንባችሁ፣ በምታምኑት አምላክ ይሆንባችሁ፣ እባካችሁ ብራችሁን አትበሉ። እባካችሁን I know የምትሰሩት የምትለፉት ብዙ ነገር አለ። ህይወት እንዲቀየር የምትፈልጉበት ነገር አለ። አሜሪካን ሀገር አስመጣሻለሁ ብለህ 600,000 ብር በልተሃታል። ስለዚህ እሷን ብቻ ሳይሆን 1.3 ሚሊዮን ብር የበላሃትም ሌላ እህት አለች፣ በፍቅረኛ ነገር አድርገ ማለት ነው። 1.3 ሚሊዮን ብር። ሌሎችም እህቶች እየመጡ ነው። በዚህ በኩል ዘመድኩንም ከዚህ በፊት ለቤተ ክርስቲያን የተሰበሰበውን ገንዘብ ለአንተ እንደ ብድር አድርጎ ሰጥተዋል። ስለዚህ ልጅ ቢኒ ጥሪ ያደርግልሃል። ነገ ልጅቷ እኔ ቤት ትመጣለች። ዛሬ ፍራኦል ቤት ተነጋግረንበታል። ብዙ ወንድምና እህቶች መጥተውበታል። ነገ እኔ ቤት እንወያያለን ከዚች እህት ጋር፣ ጥሪ ያደርግልሃለሁ። እንደገናም ስልኩን የምታውቁ ወንድሞቼ ሌላ ስልክ ከቀየረ ማለት ነው በውስጥ በኩል ላኩልኝ፣ እንነጋገራለን። እውነታውን ፊት ለፊት ትናገራለህ። ነገ ካልመጣ ግን ሙሉ ለሙሉ በአንተ ጉዳይ ወደ ህግ ጉዳዩን እንወስዳለን። አረብ ሀገር የምትኖሩ እህቶቻችን በድጋሚ ላለው እባካችሁ አሜሪካ የሚያስመጣ አቅም ያላቸው ሰዎች የሉ። ለራሳቸው first of all they don't even know the language፣ ቋንቋውን አያውቁትም። ምን እንደሚጻፍ አያውቁም። እውቀት የላቸው። አሜሪካ ዝም ብሎ ቢመጣ ቤተሰብ አያመጡም ነበር። የራሳቸውን ጓደኛ፣ የራሳቸውን ወዳጆች፣ የራሳቸውን ማንን አያመጡም ነበር። አውሮፓ፣ ካናዳ፣ you name it all አያመጡም ነበር የራሳቸውን ዘመዶች። ስለማይቻል ነው። ስለማይቻል ማምጣት አይችሉም። የሚቻለው I will tell you this፣ fiancé visa ሊያመጣ ይችላል። በጋብቻ ከመጣ ችግር የለው። ሁለተኛ በትምህርት የሚመጡ ሰዎች አሉ። ሶስተኛ ደግሞ በትክክለኛው በምንድን ነው በ invitation visa፣ በ graduation፣ በምናምን፣ በቤተሰብ በምናምን ተደርጎ የሚመጣ አለ። That's all. If you are a family you will do that ከተሳካ። ከዛ ውጪ ግን ምንም አይነት መንገድ ስለሌለ ይሄ በሊቢያ አርጋችሁ ነው፣ በቱርክ አርጋችሁ ነው፣ በምን የሚል ምድረ ሌባ ደላላ ህይወታችሁን ያበላሸዋል። ስለዚህ አረብ ሀገር ሴቶች እባካችሁ እባካችሁ ብራችሁን ከመበላት ተቆጠቡ፣ ተቆጠቡ። ልጅ ቢኒ፣ አንተና የአንተ group ኦች በዚህ ጉዳይ ላይ መነጋገር ስላለብን ቀጥታ ጥሪ ነው ማድረግልህ። ጥሪውን አይ እኔ ምንም አታመጡም የምትል ከሆነ እርግጠኛ ሆኜ እነግርሃለሁ፣ እናመጣለን። ናሽቪል እንመጣለን። ቃል ለምድር ለሰማይ ናሽቪል መጥተን ጉዳዩን እንነጋገርበታለን። ከነ ማስረጃው ማለት ነው። እዛ ላለ ፖሊስ ከነ ማስረጃው እንሰጣለን። እነሱ የሚያደርጉትን ያደርጋሉ። በህግ ነው የምንጠይቀው። ስለዚህ በስነ ስርዓት ነገ መጥተህ ያለውን ጉዳይ አብራርተህ የገንዘብ የተወሰደባቸውን ሰዎች መልሰህ እንድናወራ እናደርጋለን። ሰላማችሁ ይብዛልኝ። መልእክቴን አድርሱልኝ። አመሰግናለሁ።